አብይና አልቡርሃን ተጋጩ፣ ሱዳን ተቆጣችም። ጠቅላዩ ለሱዳን 15 ሚሊዮን ዶላር። ጠቅላይ ሚኒስትር አብይ አህመድ ከሱዳኑ ፕሬዝዳንት አልቡርሃን ጋር አለመግባባት ውስጥ ገብተዋል። የሱዳን መንግስት በመግለጫው በይፋ የጠቅላይ ሚኒስትር አብይ አህመድን ስም በመጥቀስ ወቀሳና ክስ አቅርበዋል። ኢትዮጵያ በግብጽ የተጀመረውን የማግባባት ስራ ለመውሰድ እየሞከረች ነው ሲልም ከሷል። የተባበሩት አረብ ኤሚሬትስ እና ኢትዮጵያ በሱዳን ስም የተበላሸውን ስማቸውንና ገጽታቸውን ነጭ ቀለም ቀብተው ሰላም ወዳድ ለመምሰል እየሞከሩ ነው ሲል የሱዳን መንግስት በመግለጫው ገልጿል። ጠቅላይ ሚኒስትር አብይ አህመድ አሊ ላለፉት ዓመታት ዋና አጋራቸው አድርገው የተጓዙት የሱዳኑን ፕሬዝዳንት አልቡርሃንን ነበረም። አሁን ግን ከአልቡርሃን ወደ ዳጋሎ ቡድን ያዘነበሉ ይመስላል። አልቡርሃን ደግሞ ጠቅላይ ሚኒስትር አብይ አህመድን የሚቃወም መግለጫ አውጥተዋል። አልቡርሃን የጠቅላይ ሚኒስትር አብይ አህመድ አጋር ይሁን እንጂ አሁን ግን ነገሮች ተቀያይረዋል። የሱዳኑ ፕሬዝዳንት አልቡርሃን ተክጃለሁ እያሉ ነው። አልቡርሃን ተክጃለሁ ያሉት ደግሞ ጠቅላይ ሚኒስትር አብይ አህመድ ከተባበሩት አረብ ኤሚሬትስ ጋር በመሆን ለሱዳን ሰላም ጥሪ በማቅረባቸውና ለሱዳን የገንዘብ ማሰባሰቢያ መርሃ ግብር በአዲስ አበባ በማድረጋቸው ምክንያት ነው። ሱዳን ደግሞ ኢትዮጵያና የተባበሩት አረብ ኤሚሬትስ በጋራ የሱዳንን ሉዓላዊነት በመዳፈር የራሳቸውን ፖለቲካዊ ግብ እያሳኩ ነው። የሱዳን ሕዝብና የሱዳን መንግስት ከሶስተኛ ወገን እርዳታ አይፈልግም ሲል ገልጸዋል። ሱዳን ውስጡ ተንኮልና መጥፎ ነገርን ያነገበ ፖለቲካዊ እርዳታን አንፈልግም ብላለች ባወጣችው መግለጫ። ጠቅላይ ሚኒስትር አብይ ደግሞ የሱዳን ሕዝብ ወዳጃችን፣ ዘመዳችን፣ ጎረቤታችን በመሆኑ 15 ሚሊዮን ዶላር እርዳታ ለመስጠት ዝግጁ ነኝ ብለዋል። የተባበሩት አረብ ኤሚሬትስ በአፍሪካ ቀንድ ውስጥ ጦርነትን የምትቀሰቅስ ሀገር ናት የሚል ወቀሳ የተባበሩት መንግስታት ድርጅት ሳይቀር በመግለጫው አሳውቋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት UAE በምስራቅ አፍሪካ ጦር የምትሰብቅ፣ ጦር መሳሪያ በድብቅም በግልጽም የምታቀብል ሀገር ናት በማለት በምርመራ ሳይቀር እንደደረሰበት ማሳወቁ ይታወሳል። በምስራቅ አፍሪካ ባሉ ሀገራት ለጦረኛ ቡድኖች ጦር መሳሪያ የምታቀብል እንደሆነች በተደጋጋሚ የተገለጸችው የተባበሩት አረብ ኤሚሬትስ አሁን ደግሞ የሰላም ሰው በመምሰል በሱዳን እርዳታ እናሰባስብ እያለች ነው። በአንድ እጇ ጦር ይዛ እየወጋች በሌላኛው እጇ እጇን ለሰላም የምትዘረጋ ተንኮለኛ ሀገር እያስባላት ነው። የተባበሩት አረብ ኤሚሬትስም በሱዳን፣ በኢትዮጵያ፣ በሶማሊያ ባሉ አለመግባባቶች፣ ግጭቶችና ጦርነቶች ውስጥ እጇን እንደምታስገባ በተደጋጋሚ ተገልጿል። በአንድ ወቅት በጦርነት ለተጎዱ ሱዳናውያን ንጹሐን ዜጎች ምግብና እህል የጫነ አውሮፕላን ውስጥ የጦር መሳሪያ ሳይቀር አብራ እንደጫነች የተባበሩት መንግስታት ድርጅት ባደረገው ምርመራ አረጋግጧል። የተባበሩት መንግስታት ድርጅት በአንድ ወቅት ባወጣው ሪፖርት የተባበሩት አረብ ኤሚሬትስ ለሱዳኑ ታጣቂ ኃይል መሪ ዳጋሎ ቡድን የጦር መሳሪያ በቻድ በኩል እያስተላለፈች ወታደራዊ ድጋፍ ታደርጋለች የሚል ክስ አቅርቦባታል። የተባበሩት አረብ ኤሚሬትስ በበኩሏ ይህ ሐሰት ነው በማለት በተደጋጋሚ ታስተባብላለችም። የዳጋሎ ቡድን ከተባበሩት አረብ ኤሚሬትስ ጋር ጥብቅ ግንኙነት እንዳለው የሱዳን መንግስት ባወጣው መግለጫ አሳውቋል። የወርቅ ንግድ የሚገበያዩትም ከሱዳኑ ፈጥኖ ደራሽ ቡድን ዳጋሎ ጋር እንደሆነም በተደጋጋሚ ተገልጿል። የሱዳን መንግስት በተባበሩት አረብ ኤሚሬትስ አጋፋሪነት የሚሰባሰበውን እርዳታ አልቀበለውም ሲል ገልጾታል። የሱዳን መንግስት የተባበሩት አረብ ኤሚሬትስ፣ ኢትዮጵያና የአፍሪካ ህብረት በጋራ በመሆን ያዘጋጁትን የእርዳታ ማሰባሰብ ተግባርን በጽኑ አውግዞታል። ወገንተኝነት የተንጸባረቀበት ነው ሲልም ገልጾታል። የተባበሩት አረብ ኤሚሬትስ በቻድ በኩል የጦር መሳሪያ እንደምታቀርብ የተባበሩት መንግስታት የጸጥታው ምክር ቤት ሳይቀር የተሟላ ፋይልና መረጃ አለው ያለው የአልቡርሃን መንግስት የተባበሩት አረብ ኤሚሬትስ የምትሰበስበውን እርዳታ በጭራሽ አልቀበልም ብለዋል። የሱዳን ሉዓላዊ ምክር ቤት ምክትል ሊቀመንበር ማሊክ አጋር ኢትዮጵያ ፖለቲካዊ ዓላማ በማንገብ ይህንን የሱዳኑን የእርዳታ ማሰባሰብ ተግባር ፈጽማለች ሲሉ ከሰዋል። ማሊክ አጋር ጨምሮም ኢትዮጵያ እያደረገች ያለችው በግብጽ የተጀመረውን የማሸማገልን ጥረት የመጥለፍ ሴራ ነው በማለት ገልጸውታል። የአልቡርሃን መንግስት በመግለጫቸው የተባበሩት አረብ ኤሚሬትስ አፍሪካዊ ያልሆነች ሀገር ሆና ሳለ እንዴት በአፍሪካ ህብረት ጉባኤ ላይ የሰላም ጥሪ ለሱዳን ታቀርባለች? አፍሪካዊ ችግር በአፍሪካዊ የሚለው ሀሳብ የት ገባ ሲል ጠይቋል። የተባበሩት አረብ ኤምሬትስ በዓለም አቀፍ ደረጃ ሽብርተኞችን የምታግዝ፣ ለሽብርተኞች ጦር መሳሪያ የምታቀርብ በመሆኗ ይህንን ስሟን ለማደስ ስትል በአዲስ አበባ ከተማ ድራማ እየሰራች ነው ሲል የአልቡርሃን መንግስት በመግለጫው ገልጿል። ኢትዮጵያም የተባበሩት አረብ ኤምሬትስን ድራማ አብራ የምታስኬድ ሀገር ናት በማለት ወቅሷታል። የአልቡርሃን መንግስት ኢትዮጵያን የተባበሩት አረብ ኤምሬትስ ጉዳይ አስፈጻሚና ተላላኪ አድርጎ ከሷታል። የአልቡርሃን መንግስት ጠቅላይ ሚኒስትር አብይ አህመድና የተባበሩት መንግስታት ድርጅት ዋና ጸሐፊን አንቶኒዮ ጉተሬዝን ዋና ተጠያቂ በማድረግ ከሷል። የሱዳን መንግስት ጠቅላይ ሚኒስትር አብይ አህመድ ለራሳቸው ፖለቲካዊ ዓላማ ተጠቅሞበታል ሲልም ከሷል። በአዲስ አበባ እየተካሄደ ባለው ለሱዳን እርዳታ የማሰባሰብ ፕሮግራም ላይ የጉባኤው አዘጋጅ ከሆኑት መካከል አንዱ የሆነችው የተባበሩት አረብ ኤምሬት 200 ሚሊዮን ዶላር ድጋፍ አድርጋለችም። የአረብ ኤምሬት ውጭ ጉዳይ ሚኒስትር ዴታ ሼክ ሻክቡት ቢን ናህያን በመድረኩ ላይ እንዳሉት በሱዳን የእርስ በርስ ጦርነት በሚሊዮን የሚቆጠሩ ዜጎች ለከፋ የሰብአዊ ጉዳት ተዳርገዋል ብለዋል። ሚኒስትሩ አክሎም ከ2 ሳምንት በኋላ የረመዳን ጾም ይገባል፣ ሱዳናውያን ሰላም ይፈልጋሉ፣ ዓለም አቀፉ ማህበረሰብ ለሱዳን የሰብአዊ መብት ድጋፍ እንዲያደርግ ሲሉም ጥሪ አቅርበዋል። በዚህ ጉባኤ ላይ ሌላኛው አስተባባሪ ኢትዮጵያን ብዙ ሚሊዮን ዶላር እሰጣለሁ ብላለችም። ሱዳንም ሆነች ኢትዮጵያ እርዳታ የሚያስፈልጋቸው ዜጎች 30 ሚሊዮን ሕዝብ እንደሆነ ተገልጿል። ኢትዮጵያ 30 ሚሊዮን የሚሆነው ሕዝቧ እርዳታ ያስፈልገዋል። በጦርነትና በጦርነት ምክንያት በተፈጠሩ ችግሮች ተብሎ ይገለጽ እንጂ ሱዳንን ለማገዝ አቅም አያንሰኝም ብላለችም። ኢትዮጵያ ለሱዳን 15 ሚሊዮን ዶላር ድጋፍ እንዳደረገች ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። ጠቅላይ ሚኒስትሩ ይህንን ያሉት በሱዳን የሰብአዊ ድጋፍ አቅርቦት ላይ የሚመክር የመሪዎች ጉባኤ በኢትዮጵያ፣ በተባበሩት አረብ ኤምሬቶች፣ በአፍሪካ ህብረትና የኢጋድ አዘጋጅነት በአዲስ አበባ እየተካሄደ ባለበት ወቅት ነው። ጠቅላይ ሚኒስትር አብይ የኢትዮጵያና ሱዳን ግንኙነት ከጎረቤትነት ያለፈም ነው ያሉ ሲሆን በዚህ አስቸጋሪ ወቅት ከሱዳን ህዝብ ጎን እንቆማለን፣ ባለን አቅምም የምናደርገውን የሰብአዊ ድጋፍ አጠናክረን እንቀጥላለን ሲሉ መናገራቸውን ፋና ሚዲያ ኮርፖሬት ዘግቧል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በበኩላቸው ጠቅላይ ሚኒስትር አብይ አህመድ በሱዳን ሰላምና መረጋጋት እንዲመጣ እያደረጉ ላሉት ጥረት ማመስገናቸውን ዘገባው ጠቁሟል። ከኢትዮጵያ በተጨማሪ የተባበሩት አረብ ኤምሬቶች 200 ሚሊዮን ዶላር ድጋፍ ሰጥታለችም። ሱዳን በአሁኑ ወቅት ከአጠቃላይ ህዝቧ 64% የሚሆነው አሁንም ድጋፍ እንደሚያስፈልገው ተጠቅሷል። ኢትዮጵያ ከዚህ በፊት ለሌላኛዋ ጎረቤት ሀገር ደቡብ ሱዳን 738.2 ሚሊዮን ዶላር በብድር መልክ መስጠቷ ይታወሳል። የሱዳን ተፋላሚዎች በአፋጣኝ የተኩስ አቁም ስምምነት ሊያደርጉ ይገባል ሲሉ በሱዳን መንግስት ከባድ ተቃውሞ የቀረበባቸው ጉተሬዝ አሳስበዋል። ሱዳናውያን ዜጎች የሰብአዊ ድጋፍ ማሰባሰብን ዓላማው ያደረገ ጉባኤ በአዲስ አበባ ሲካሄድ በመድረኩ ላይ የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ በሱዳን ያለው የሰብአዊ ቀውስ በአፍሪካ ካሉ ችግሮች ዋነኛው ነው ብሏል። ጦርነቱ የከፋ ሰብአዊ ቀውስ በማስከተሉ ሊቆም ይገባል ያሉት ጉተሬዝ ተፋላሚዎች አሁኑኑ የተኩስ አቁም ስምምነት እንዲያደርጉ ጠይቋል። ሱዳን በበኩሏ ሱዳን በሌለችበት የሱዳንን እጣ ፈንታ ወስናለሁ የሚልን ጣልቃ ገብ ቡድንን አትቀበልም ያለች ሲሆን ለሁሉም ለዓለም ሀገራትና ሰላም ወዳድ ህዝብ ሱዳን የምታቀርበው ለፖለቲካ ዓላማ ለመጠቀም ያነገበ ቡድን ጣልቃ እንዳይገባና ከሱዳን መንግስት ጎን እንዲቆም ጥሪ አቀርባለሁ ብላለችም። የአፍሪካ ህብረት ጉባኤ በአዲስ አበባ ከተማ እየተካሄደ ሲሆን በዚህ ጉባኤ ጎን ለጎን አንዱ የብዙዎችን ትኩረት የሳበው ለሱዳን መንግስት እርዳታ መሰባሰቡ ነው። የተሰባሰበውን እርዳታ የሱዳን መንግስት አልቀበልም ካለ እርዳታውን በምን መንገድ ለማድረስ አልሟል የሚለውም ሌላኛው ተጨማሪ ጥያቄ ነው። በአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ የተለያዩ መሪዎች ወደ ኢትዮጵያ እየገቡ ሲሆን የኢትዮጵያ መንግስትም የአንዳንድ ብሔሮችን ባህልና ቋንቋ በመንገድ ዳር እንዲሁም በሆቴሎች ጭምር ለማሳየትና ለማስተዋወቅ ሲሞክር ታይቷል። ይህ የተወሰኑ ብሔሮችን ባህልና ቋንቋ ለአፍሪካ መሪዎች በኃይል የማስተዋወቅ ዘመቻም የብዙዎችን ትኩረት ስቧል። ኢትዮጵያ ባህልና ቋንቋ ለማስተዋወቅ ነው ወይ ጉባኤውን ለመጠቀም ያሰበችው አስብሏታል። የክልል ባንዲራ ቀሚስ የለበሱ የባህል ተወዛዋዦች በጉባኤው ላይና በቦሌ መንገድ ላይ እያሳዩ ይገኛል። በዚህ በአፍሪካ ጉባኤ አፍሪካ ካሳ ያስፈልጋታል የሚል እንቅስቃሴም ተጀምሯል ተብሏል። አዲስ አበባ ላይ የሚሰበሰቡት የአፍሪካ ህብረት ሀገራት መሪዎች በባርነት ንግድና በቅኝ ግዛት በአፍሪካውያን ላይ ለተፈጸሙ ወንጀሎች ካሳ ሊጠይቁ መሆኑን ሮይተርስ ዘግቧል። መሪዎቹ ለማቅረብ ያሰቡት የገንዘብ ካሳ በባሪያ ንግድ ስለደረሰው በደል ይፋዊ እውቅና ወይንም የፖሊሲ ማሻሻያዎቹን በሚለው ላይ ተወያይተው ለመወሰን ማቀዳቸውን ዘገባው ጠቅሷል። የአፍሪካ የኢኮኖሚና ማህበራዊ ጉዳዮች ምክር ቤት ስለ ካሳ የሚደረገው ውይይት የባሪያ ንግድና ቅኝ ግዛት ጥሏቸው ያለፉትን ዘረኝነትና ባደጉ ሀገሮችና በአፍሪካ መካከል የሚታዩ የኢኮኖሚ እድገት ልዩነቶችን ማስተካከል እንዲያካትት ሰሞኑን ጠይቆ ነበረም። አፍሪካ ህብረት በበኩሉ የካሳ ጥያቄ በቅኝ ገዢዎች መሬታቸው ለተነጠቁ ነባር ህዝቦች መሬታቸውን ማስመለስና ከአፍሪካ የተዘረፉ ቅርሶችን ማስመለስ እንደሚጨምር ገልጧል። ሆኖም በርካታ የአውሮፓ ሀገራት አፍሪካውያን ስለሚጠይቁት የባርነትና የቅኝ ተገዥነት ካሳ መስማት እንደማይፈልጉ በተደጋጋሚ አቋማቸውን ገልጿል ተብሏል። የዘንድሮ የአፍሪካ ጉባኤ ሱዳንንና ኤርትራን ያስከፋ ሆኗል። ኢትዮጵያ ደግሞ ፖለቲካዊ ዓላማ ተግብራለች የሚል ወቀሳ ቀርቦባታል። አበቃን። ሰናይ ጊዜን ተመኘን።